ይህ ስዊዘርላንድ ዙሪክ ከተማ በ97.5 መካከለኛ ሞገድ የሚተላለፈው ኢትዮጵያዊው የጸጋዬ ድምፅ ራዲዮን ነው። የጸጋዬ ራዲዮ ፕሮግራም በወር ሁለት ጊዜ በዕለተ ሐሙስ በአማርኛ ቋንቋ ዝግጅት ከ15 ሰዓት እስከ 16 ሰዓት የሚያስተላልፈውን ፕሮግራም አሁን ጀመረ። Hier ist der Tsegaye Radioprogramm, gesendet am 97,5 Meterwelle von Stadt Zürich. Eine Sendung über Äthiopien in amharischer Sprache. Das Radiosendung Programm ist regelmäßig monatlich zweimal am Donnerstag um 15 Uhr und läuft bis 16 Uhr. Der Tsegaye Radio startet jetzt.
እሳት አንሆን ወይ አበባ፣ በሕቅ ንቅ ስንባባ፣ ባከነች ልጅነታችን እየቃተትን ስናነባ። ስነ ግጥም ወይም ቅኔ የስነ ጽሑፍ፣ የስነ ጥበባት ሁሉ፣ የፈጠራ ሁሉ የደም ጠብታ ነው ይላሉ አበው። ፈራን፣ ፍቅር ፈራን፣ የነፍስን አንደበት ዘጋን፣ ኅብረት ፈራን፣ ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ኅብረት ፈራን፣ ፍቅር ነሳን።
Die Mutter ist das Leben. እናት ሕይወት ናት። Die Mutter ist die Liebe. እናት ፍቅር ናት። Die Mutter ist die Wahrheit. እናት እውነት ናት። ተስፋ የኔ፣ ተስፋ የኛ፣ ተስፋ የሁላችን። እጅግ የማከብራችሁ የአገሬ ልጆች፣ እጅግ የምናፍቃችሁ የበዓቴ ልጆች፣ እጅግ የምወዳችሁ የልዕልት ኢትዮጵያ ልጆች፣ እንዴት ሰነበታችሁ? ደህና ናችሁ? እንደምናችሁ? እንዴት አላችሁልኝ? እንዴት ትሆናላችሁ? ቤተሰብ፣ ትዳር፣ ኑሮ፣ ፍቅር እንዴት ይዟችኋል? እንዴት እያደረጋችሁ ነው? እንዴትና እንዴት እየሆናችሁ ነው? የነጻነት ትግሉስ እንዴት እያደረጋችሁ ነው? ደህና ናችሁ? እንደምን አላችሁ?
እኔ አምላኬ ክብሩ ይስፋ እጅግ በጣም ደህና ነኝ። እናንተስ የኔ ወዶች? መሰናዶዬ ዛሬ ሁለገብ ነው። ከዚህም ከዛም በየአይነቱ ሁሉም ነገር አለ። እናንተስ ሁሉንም ነገር ለማዳመጥ ተዘጋጃችሁ? ተሰናዳችሁ? ጆሯችሁ ስንዱ ነው፣ ሙሉ ነው። በሉ ኮምኩሙ ከስርጉትሻ ጋራ። ኦኦ፣ አንድ ነገር ረሳ። ይህ ስዊዘርላንድ ዙሪክ ከተማ በራዲዮ ሎራ በ97.5 መካከለኛ ሞገድ በኢትዮጵያዊው አማርኛ ቋንቋ በመተላለፍ ላይ የሚገኘው የጸጋዬ ራዲዮ ነው። የጸጋዬ ራዲዮ በወር ሁለት ጊዜ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት የሚያስተላልፈውን ዝግጅቱን ቀጥሏል። ስርጉትሻ ምን ትፈልጋለች? ጆሮ ትፈልጋለች። ቅን ልቦና፣ ቅን ሕሊና እና የተባረከ ደግሞ የመደማመጥ ጊዜን ትሻለች። እሷ የት ሆና ታዘጋጃለች? ከጭምቷ ስዊዘርላንድ ዙሪክ ከተማ አብረን እንሆን ትላለች። አብሮነት መልካም ነው። አብሮነት ፍቅር ነው። አብሮነት ትውፊታችን ነው። አብሮነት ታሪካችን ነው። አብሮነት መለያችን ነው። አብሮነት ማተባችን ነው። አብሮነት አሻራችን ነው። አብሮነት መቅደማችን ነው። አብሮነት አልፋና ኦሜጋችን ነው። አብሮነት፣ አብሮነት፣ አብሮነት ለምለማችን ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ አማንያን እንኳን ለ2014 የጥምቀት በዓል በሰላም አደረሳችሁ አደረሰን ላለሁ። በፍጹም አክብሮትና ትህትና የአዲስ አበባ ፖሊስ ባወጣው መግለጫ እጅግ በፍጹም ልቤ አዝኛለሁ። ከዚህም በላይ ወደ ጎንደር ሊጓዙ የነበሩ ተጓዦች ፍቼ ላይ መጉላላት ገጥሟቸው ነበር። ሰኞ ለማክሰኞ አጥቢያ። ይሄም እጅግ አሳፋሪ፣ እጅግ የበታችነት ስሜት የሚንጠው የኦነጉ ኦህዴድ በጣም የላሸቀ፣ የዛገጠ፣ ጭቃ የሆነ አስተሳሰብ ነበር። እግዚአብሔር በኃይሉ ግን፣ እግዚአብሔር በጥበቡ በተለያየ ሁኔታ ይቀጣዋል ብዬ አስባለሁ። እግዚአብሔር የከፈተውን ጉሮሮ ሳይዘጋው አያድርም። እግዚአብሔር ያዘጋጀውን ማዕድ ላዘጋጀው ብቻ ነው የሚያዘጋጀውና ከየትኛውም አካባቢ ከየትኛውም ቦታ ያለው ሁሉ መንፈሱ ወደዛ ቅዱስ ስፍራ ይሆናል ብዬ አስባለሁኝ። ይህ ቦታ የተቀደሰ ነው። ይህ ቦታ የተባረከ ነው። ይህ ቦታ የረድኤትና የበረከት ነው። በዓለምም ቅርስ የተመዘገበ ነው። ታሪክ የሚሰራው በቀደመ ትውልድ፣ በቀደመ ስርዓት፣ በነበረ ሕዝብ ነው እና ታሪኩ ተሰርቷል። ያን ታሪክ መቀበል ግዴታ ይሆናል እና ያንን መገደብ አይቻልም። ምክንያቱም የሰማይ ስራ ነው። ምክንያቱም የፈጣሪ ስራ ነው እና ይሄንን ለማገድ፣ ይሄንን ለመገደብ የሚቻል አይሆንም። ለሰራችሁ ትፈሩ፣ ለተጓዦቹ ለተጉላላችሁት ግን በረከቱ የሰማይ ነውና ረድኤቱ አይቀርባችሁም ብዬ አስባለሁ። ማሰብ ብቻ ሳይሆን የበለጠ ይጨመርላችኋል፣ የበለጠ ይደረብላችኋል። ከተገኙት ይልቅ ለእናንተ የበለጠ የተረፈረፈ በረከት ታገኛላችሁ። አይዟችሁ። ይህ በዚህ እንዳለ በዚህ ባለፈው ጊዜ የተሰማ መልካም ዜና የቲም እስክንድር የባልደራስ ለእውነተኛ ዲሞክራሲ አመራር አካላት ለ1 ዓመት ከ7 ወር በግፍ ካለ ምክንያት ታስረው ነበር። አሁን ተፈተዋል። ይሄ ታላቅ የምስራች ነው። ተፈተው ስራ ጀምረዋል እና ይሄ አስደሳች ዜና ነበር። ጥሩ ጅምር ነው። ግን በርካታ እስረኞች አሉ። የሰብአዊ መብት የርህርህና ልዕልት፣ የአይዟችሁ እመቤት፣ አጽናኟ፣ ጋዜጠኛዋ፣ መምህሯ፣ የፖለቲካ ተንታኟ ጋዜጠኛ መዓዛ መሐመድ እንደታሰረች ነው ያለችው። ቀደም ባለው ጊዜ ከ100 እስረኞች ጋር እስረኛ ነበረች። አሁን ወደ 24 እስረኞች አዛውረዋታል። እነዛ 100 እስረኞችም ባሉበት ሁኔታ ነው ያሉት። በቂ ማስክ የላቸውም፣ በቂ ሳኒታይዘር የላቸውም። አሳሳቢ ነው። በሌላ በኩል ደፋሩ ጋዜጠኛ ታምራት ነገራም እንደታሰረ ነው። የእሱም ጉዳይ በጣም አሳሳቢ ነው። የጤና ጉዳይ አለ። በተጨማሪም ቲም እስክንድር ነጋ ታስሮ በነበረ ጊዜ እሱን ሊጠይቁ የሄዱ በርካታ የባልደራስ ደጋፊዎችና አባላትም እንደታሰሩ አልተፈቱም። የእነሱን ጉዳይ መፍትሄ ማግኘት አለበት። ከዚህም ሌላ በ2011 በሰኔ 15 ከነ ቲም ዶክተር አምባቸው መኮንን ምክንያት በማድረግ የታሰሩ ከ30 በላይ የሚሆኑ የአማራ መኮንኖች እንደታሰሩ እስካሁን ድረስ አልተፈቱም። በመስከረም 5ቱ 2010 ግርግር 1300 የአዲስ አበባዎች ታስረው ተፈተዋል። ከነሱ ቀሪ ክፍሎች እስካሁን አልተፈቱም። አርቲስት ሀጫሉ ሁንዴሳን ምክንያት በማድረግ የታሰሩ በርካታ ሰዎች አሉ። ከነሱ ውስጥም አዲስ አበባን አናስደፍርም ያሉ የታሰሩ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች አሉ። እነሱም እንደታሰሩ ናቸው። ብዙም ማናውቃቸው በሺህ የሚቆጠሩ እስረኞች በየእስር ቤቱ ታጉረዋል። እስካሁን መፍትሄ አልተገኘም። ኢትዮጵያ የእስር ቤቶች የመከረኞች፣ የፍደኞች አውድ ናት እና ስለ እነሱ መጮህ ይገባል ብዬ ነው ማስብ። ኢትዮጵያ የአራት የአምስት እስረኞች በመፈታት ብቻ እርካታ ተገኝቶ ዝም የሚባልባት ሀገር አይደለችም። አሁንም ጩኸታችን መቀጠል አለበት አስበው እና እረፍት ያደረጉ ሰዎችን አያለሁኝ፣ የተዝናኑ ሰዎችን አያለሁኝ። እንዳለቀ ትግል ተደርጎ ማየው ነገር አለ። የአበባ፣ የፌስታ፣ የጭብጨባ፣ የውዳሴ ከንቱ ነገር ነው ማየው። መታገል ያለብን ለስርዓት ለውጥ ነው። መታገል ያለብን ቋሚ የስርዓት ለውጥ እንዲመጣ፣ ቋሚ ተቋማት እንዲኖሩ ለማድረግ ነው መታገል ያለብን እና የተዘናጋን ይመስለኛል፣ ትጥቅ የፈታን ይመስለኛል። ጠንክሮ መታገል የሚያስፈልግ ይመስለኛል። የኔ ክብሮች ከኔ ጋር ናችሁ። እባካችሁ ከኔ ጋር ሆኑልኝ።
ደግሞ አንድ ግጥም እስኪ መክሊት መጽሐፌ ላይ አይሆንም ገበር ይላል ርዕሱ። ነበር ነበር ሲነባበር ነበር በነበር ነበር ሲደረደር በነበር በነበር ነበር በነበር ሲመሳከር ሲነጣጠር ቢነባበር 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 ቢሰበጣጠር ቢደረደር ቢነባበር ቢነባበር ቢሰበጣጠር ቢከማመር ነበር በነበር ቢሸጋሸግ ሳይበደል ከማማረር ነበር በነበር ተደሞ ማሰብ ነበር ሳይሰነጠር ነበር ቀረ በነበር ባሉታ አወጣ አወጣ ሰንበር ነበር ቀበረ ራሱን ለቀጣይ ቀንበር ይደገማል። ነበር ቀረ በነበር ባሉታ ወጣ ሰንበር ነበር ቀበረ ራሱን ለቀጣይ ቀንበር። አሁንም ይሄ ይደገማል። ነበር ራሱን ለቀጣይ ቀንበር። ነበር ብቻ አይሆንም ለነበር ገበር። ይሄም ይደገማል። ነበር ብቻ አይሆንም ለነበር ገበር። እነዚህን ነገሮች ልድገማቸው። የኔ እኮ አልስለኝ አለ። ቀድሞ ማሰብ ነበር ሳይሰነጠር ነበር ቀረ በነበር ባሉታ አወጣ ሰንበር ነበር ቀበረ ራሱን ለቀጣይ ቀንበር ነበር ብቻ አይሆንም ለነበር ገበር። ግንቦት 5 2001 ዓመተ ምህረት ሄርሽን ሆቴል። የጉድ ነው። መክሊት መጽሐፌ ላይ ነው፣ ገጽ 34። እውነት ለመናገር እኔ ራሴ ገርሞኛል። እምዬ ኢትዮጵያ፣ እናቴ ኢትዮጵያ፣ ሆድዬ ኢትዮጵያ፣ ልዕልቴ ኢትዮጵያ፣ ንግስቴ ኢትዮጵያ፣ ውጽፍተ ወርቅ ኢትዮጵያ፣ እማማ ኢትዮጵያ፣ እንዴት ሰነበትሽ ሳልልሽ ስንት ደቂቃዎች ስንት ሰከንዶች አለፉ ይሆን? እንዴት ሰነበትሽ ግን? እንዴት አደርሽ ግን? እንዴት ዋልሽ ግን? እንዴት ነሽ ግን? እንዴት እየሆንሽ ነው ግን? እንዴትና እንዴት እያረጉሽ ነው ፖለቲከኞች? በየሰከንዱ በየደቂቃው የሚክዱሽ ፖለቲከኞች ሆዳቸውን፣ ልባቸውን፣ ኩላሊታቸውን፣ ሳምባቸውን፣ የደም ቧንቧቸውን፣ ነርቮቻቸውን በሙሉ ጫካ ያደረጉት፣ ደን ያደረጉት፣ ቅንነት ትውር የማይልባቸው፣ ደግነት ትውር የማይልባቸው፣ ትህትና ትውር የማይልባቸው፣ ሁልጊዜ ዘወትር ዘመን ከዘመን ሲክዱሽ የሚኖሩት ፖለቲከኞችሽ እንዴት እያደረጉሽ ነው? እንዴትና እንዴት ይዘውሻል? ሞቅ ካለው ሁሉ ዘው የሚሉት ፖለቲከኞች እንዴት ይዘውሻል? እንዴትና እንዴት እያደረጉሽ ነው? እንዴትና እንዴት እየተዋሃናችሁ ነው? ፊት ለፊት፣ ገጥ ለገጥ፣ ጀርባ ለጀርባ፣ ጎን ለጎን፣ ጋድም ለጋድም እንዴትና እንዴት ናችሁ? ለመሆኑ እንዴትና እንዴት እየተኋኋናችሁ ነው? ጥያቄው እሱ ነው። እንዴትና እንዴት ናችሁ? ጠርዝ ለጠርዝ፣ ታዛ ለታዛ፣ ግድግዳ ለግድግዳ፣ ጫፍና ጫፍ፣ ውልብልቢት ለውልብልቢት እንዴትና እንዴት እየተሆናችሁ ነው? ትውልዱ እያረረ ነው። ትውልዱ ተስፋው ጠውልጓል። ትውልዱ መንገድ ላይ ነው። ትውልዱ እያለቀ ነው። ትውልዱ እየታጨደ ነው። ስንት ዘመን የተገነባ፣ ስንት ዘመን የተሰራ፣ ስንት መስዋዕትነት የተከፈለለት ሁሉ አመድ ዱቄት ሆነ። በህሊና ሁሉ የታነጸ፣ በህሊና ሁሉ የተገነባ፣ በህሊና ሁሉ የተሰራ መዋለ ሀብት፣ መዋለ ንዋይ፣ መዋለ ልቅና፣ መዋለ ልዕልና ሁሉ ትቢያ እየሆነ ነው። እና ምን ታያለሽ እማማ? እና ምን አሰብሽ እናቴ? እና ምን አቀድሽ እናት አለም? እናትዬ ርህርሂት ቅድስት እናት አለም ኢትዮጵያ ምን አሰብሽ? አደግድጊ፣ ውደቂ፣ ተነሺ፣ ሱባኤ ግቢ። ማን አለሽ? አለኝ የምትይው አለሽ? ጥግ አለሽ? ተስፋ አለሽ? ሱባኤ ግቢ፣ ሱባኤ ግቢ። እኔ የምለምንሽ የምማጸንሽ ሱባኤ እንትገቢ ብቻ ነው፣ ሌላ የለም። ሱባኤ ግቢ። ሁሉም ህመምተኛ ነው። ሁሉም በሽተኛ ነው። የዳን አለ ምለው ከብደሽናል። አንቺ ማታውቂያቸው፣ አንቺ ማታውቂያቸው፣ እነሱም አያውቁሽም። ለሁሉም ከብደሻል። ጥልቅ ነሻ፣ universe ነሽ እኮ አንቺ። አንቺ እኮ ፍልስፍና ነሽ። አንቺ እኮ ሳይንስ ነሽ። በቃ ከበድሽ፣ ማን ይቻልሽ? በሸኘናቸው ሳምንታት የተሰሙ አስደንጋጭ ዜናዎች በሶማሌ ጅጅጋ ድርቅ ተከስቷል። በርካታ የቀንድ ከብቶች አልቀዋል። እንግዲህ ጠቅላይ ሚኒስትር አብይ አህመድ የተሳካ ስራ ሰሩ ምለው አቶ ሙስጦፌ ኡመርን ወደ ስልጣን ያመጡበት መንገድ 100% ተሳክቷል ብዬ የማስበው እሱ ነው። በኢትዮጵያ ውስጥ የሰላም አብነት አለ ብዬ የማስበው ክልል ቢኖር ያ ክልል ብቻ ነው። የተሟላ አስተዳደር፣ የተሟላ መዋቅር፣ የተሟላ ሂደት አለ የሚባለው ቦታ ያን ነው። ድርቅ ተከስቷል፣ ግን አስተዳደሩ ህይወት አለው፣ ህልውና አለው፣ ሩህ ያለው ስለሚባል manage ያደርጉታል ብዬ አስባለሁ። እሱ ብቻ ሳይሆን በማዕከላዊ መንግስትም ሰፊ እንክብካቤ የተደረገለት ነው። የአዲስ አበባ አስተዳደርና የድሬዳዋ ከተማም ሙሉ እገዛ እንዳደረገ ዜና አዳምጫለሁ። በተያያዘ ሁኔታ በነገሌ ቦረና በኩል ከተራራ ሚዲያ ኔትወርክ እንዳገኘሁት መረጃ ከዚህ ቀደም 84,000 የቀንድ ከብቶች እንዳለቁ ባለፈው ዘገባ ገልጬ ነበር። 100,000 ቀንድ ከብቶች ችግር ላይ እንደወደቁ አዳምጫለሁ። በነገሌ ቦረና በኩል ያለው ክብካቤ ግን በጣም ዝቅተኛ ነው። ለምንድን ነው ብዬ ሳስብ ነገሌ ቦረናዎች እኛ ቦረና ነን ይላሉ፣ ኢትዮጵያዊ ነን ይላሉ። ስለዚህ ባለው ኦነጋዊ ኦህዴድ አልተወደደላቸው። ስላልተወደደላቸው ተገለዋል እነዚህ ዜጎች ወገኖቻችን። እንደገና ደግሞ ለኦነግም ተሰጥተዋል። በሁለት ነው እየተወጉ ያሉት እና በቂ አትኩሮት የለም፣ በቂ እንክብካቤ የለም። ጅጅጋ ላይ ጥሩ እንክብካቤ አለ፣ ጥሩ አትኩሮት አለ፣ አስተዳደሩም ብቁ ነው።
አስተዳደሩ ኢትዮጵያን ሊመራ የሚችል አስተዳደር ነው ያለው እዛ። ኦነግም ትውር አይልም እዛ አካባቢ፣ ጠንካራ ኃይል ነው ያለው እዛ። እዚህኛው አካባቢ ለኦነግም ተሰጥቷል፣ እንክብካቤም የለም። ስለዚህ ለነገሌ ቦረና ኢትዮጵያዊ ነን የምንል ወገኖች እርዳታ የማድረግ ግዴታ አለብን። እንክብካቤ ማድረግ አለብን። ለሶማሌ ወገኖቻችንም ማድረግ አለብን ብዬ አስባለሁኝ። እርዳታው በሁሉም መስክ እኩል ሊደረግ ይገባል የሚል ሀሳብ አለኝ። በሌላ በኩል የሰማሁት ዜና ሶማሌ አካባቢ ሲንቀሳቀሱ የነበሩ ጸረ ኢትዮጵያ ኃይሎች በአስተዳደሩ ባለው ጥንካሬ ወደ ኢትዮጵያዊነት መጥተዋል የሚል አዲስ ጨረፍታ ወሬ ሰምቻለሁ። ይሄም ጤናማ እንቅስቃሴ ነው፣ ተመስገን ያሰኛል። እና ኢትዮጵያ በሁሉም መስክ ተሰቅዛ ትይዛለች። እዚህ በጦርነቱ፣ ከዚህ በድርቁ፣ አመራር ደግሞ ዜሮ ነው። የኦነጋዊ ኦህዴድ አመራር በጀቱ ሽብር ነው፣ በጀቱ ቀውስ ነው፣ በጀቱ ማፍረስ ነው፣ በጀቱ ማውደም ነው። አቅም የለውም። ከዛ በላይ ደግሞ የተፈጥሮ አደጋም አለ። ይሄንን የሚመራ የፖለቲካ አቅም የለም። ይሄንን የሚመራም ዲሲፕሊንም የለም። እና እግዚአብሔር አምላክ ተስፋችን እግዚአብሔር ነው። ጸሎትም ይጠይቃል። ጸሎት ብቻ ሳይሆን አቅም ያለው ኃይል እንዳያግዛቸው ደግሞ ትዕቢታቸው ደግሞ አይቻልም። የኦሮሞ ፖለቲካ በጣም ትዕቢተኛ ነው። አቅም የለውም፣ ደግሞም ትዕቢተኛ ነው። የሚገርመውና የሚያሳዝነው ደግሞ ይሄ ነው። አቅም የሌለው ፖለቲካ፣ ትዕቢተኛ ፖለቲካ፣ ከማፍረስ ደግሞ የማይቆጠብ በጣም የበታችነት የሚሰማው ፖለቲካ፣ በጣም እርስ በርሱ የሚቃረን። ይህ ስዊዘርላንድ ዙሪክ ከተማ በ97.5 መካከለኛ ሞገድ የሚተላለፈው የጸጋዬ ራዲዮ ነው። የጸጋዬ ራዲዮ በወር ሁለት ጊዜ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት የሚያስተላልፈው የአማርኛ ቋንቋ ዝግጅቱ ቀጥሏል። አብረን እንሁን ትላለች ስርጉትሻ ከጭምቷ ስዊዘርላንድ። ትንሽ ግጥም። እንዲህ ግራ ነገር የወደደሽ አብዶ እንዲያ ሲከንፍልሽ፣ አንቺኑ አክብሮ በውን ሲያመልክብሽ፣ መድኔ ነሽ ብሎ ከልብ ሲሰግድልሽ፣ እንዲህ ግራ ነገር የሚያስከምራቸው ምን ይሆን ሚስጥሩ ነገረ ስራቸው? 1986 ዓመተ ምህረት ድል ገበያ ገብርኤል አዲስ አበባ መክሊት መጽሐፌ ላይ ገጽ 35 አዲስ አበባ እያለሁ የጻፍኩት ግጥም ነበር። ፍቅር እግር አለው? አዎ፣ ፍቅር እግር አለው። ይሄዳል፣ ይሄዳል፣ ይሄዳል አቻውን እስኪያገኝ። ፍቅር ክንፍ አለው? አዎ፣ ይበራል፣ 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 ይበራል ምርጫውን እስኪያገኝ። ፍቅር ኩላሊት አለው? አዎ፣ ያጣራል፣ ያጣራል፣ ያጣራል ምርጫውን እስኪያገኝ። ፍቅር ልብ አለው? ያገኝ አለው፣ አሳምሮ አለው። የልቡን እስኪያገኝ ድረስ ደሙን ያጣራል፣ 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 ሲያገኝ ያትምበታል።
ፍቅር አይን አለው፣ አሳምሯለሁ። ፖስተኛው ማን ሆኖ? አይን እኮ የፍቅር ፖስተኛ ነው። ይሄን ታውቃላችሁ? ያውም የ electrical ፖስተኛው የፍቅር ማን ነው ብትሉ አቤቱ አይን ነው። እና ፍቅር ሁለመና አለው። ፍቅር አይን አለው። ፍቅር እጅ አለው። ፍቅር ሳምባም አለው። ፍቅር ይተነፍሳል። አሳምሮ ነው የሚተነፍሰው። አንዳንድ ጊዜ ጫን ተደል ይተነፍሳል፣ በጣም ይተነፍሳል። አንዳንድ ጊዜ በልኩ ይተነፍሳል። አንዳንድ ጊዜ ደግሞ ትንፋሽ አልባ ይሆናል። እሱን አይጣል ነው ትንፋሽ አልባ ሲሆን፣ በጣም ሲበዛ ደግሞ ከልክ ያልፋል። በልኩ ሲሆን ግን ልክ ነው። ልክን ማወቅ ከልክ ያደርሳል ይላሉ ጎንደሬዎች ሲተርቱ። ጎንደሬዎች መቼስ ባለቅኔ አይደሉ? ከልክን ሲያወቅ ልክን ሲያውቁ በልክ ልክን ማወቅ ከልክ ያደርሳል ይላሉ። ትክክል ነው። ልክን ማወቅ ከልክ ያደርሳል። ፍቅርም ቢሆን በልክ ሲሆን ጥሩ ነው። ግን ፍቅር ሲይዝ ምን ያደርጋል? እንዴት እንዴት ነው የሚያደርገው? ያሳብዳል? ያሰክራል? እንዴት ይሆን የሚያደርገው? የስልጣን ፍቅር ሲይዝ እንዴት እንደሚያደርግ ዓለም ዘንድሮ አይታዋለች። በደንብ አርጋ በደንብ አርጋ ዘንድሮ አይተዋለች። በ21ኛው ምዕተ ዓመት ፍቅር እንዴት እንደሚያደርግ በቀድሞ የፕሬዝዳንት በአሜሪካው ፕሬዝዳንት አይታለች። በወረዱት ስም መጥራት አያስፈልግም፣ በዝምታ ይታለፉ። በኢትዮጵያው ደግሞ በጠቅላይ ሚኒስትር አብይ አህመድ አይታለች። ዓለም አይታለች። ዓለም አይታለች። የስልጣን ፍቅር እንዴት እንደሚያደርግ በስመ አብ ወወልድ ወመንፈስ ቅዱስ። የስልጣን ፍቅርም አለ። ታዲያ ጎንደሮች ምን ይሉታል መሰላችሁ? እንዲህ ያለውን ነገር አይጣልን ያቀላል ሰው ከጣለስ ምን ይደረጋል? ጎንደሮች መልሱታ። እኔ የሚገርመኝ ይሄ ሁሉ ሰው አልቆ፣ ይሄ ሁሉ ንብረት ወድሞ፣ ይሄ ሁሉ ቅርስ አፈር ድሜ ግጦ፣ የሁሉ ሕዝብ አልቅሶ፣ የሁሉ ሕዝብ ተጎሳቁሎ፣ የሁሉ ሕዝብ ደህይቶ፣ የሁሉ ሕፃናት ትምህርት አልባ ሆኖ፣ የሁሉ ሕዝብ ራቁቱን ሆኖ ጠቅላይ ሚኒስትር አብይ አህመድ ተሞሽረው ሞዴል ሆነው ማይክ ላይ ቆመው ለብሰው አጊጠው ሚስታቸው ሞዴል ሆነው ሲቀርቡ ትንሽ ቅር አይላቸው? ትንሽ አይቀፋቸው? ትንሽ ትንሽ ብለው እንደ ሰው አይቀፋቸው? በጣም ነው እኮ የሚገርመኝ። ሁልጊዜ በቃ ሞድ የሚያሳዩ እኮ ነው የሚመስለው። አበስኩ ገበርኩ። የሚገርመኝና የማዝነው በየቀኑ ኢትዮጵያን እየናዱ፣ ባገኙት አጋጣሚ ሁሉ ኢትዮጵያ ላይ እያሳደሙ፣ ኢትዮጵያዊነትን እየነቀሉ፣ ኢትዮጵያዊነት ላይ ጋራ እየተፎካከሩ፣ ኢትዮጵያዊነት ላይ ስንት ሸፍጥ እየሰሩ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ላይ ስንት ደባ እየሰሩ፣ ስንት ምቀኝነት ተግባር እየሰሩ እኔ ይላሉ በኢትዮጵያዊነቴ እጅግ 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 በጣም ኮራለሁ ይላሉ። በኢትዮጵያዊነቱ እጅግ እጅግ የሚኮራ ሰው በጀቱ ቀውስ ይሆናል፣ ጥሪቱ ቀውስ ይሆናል፣ በጀቱ ጦርነት ይሆናል፣ በጀቱ እውቅና ያላቸውን እያደኑ ማጥፋት ይሆናል። ሰርክ ተጽዕኖ ፈጣሪ የሚባል ትንሽ ሰው በቀለ ሲባል አድኖ ማጥፋት ነው።
አድነው ማጥፋት ነው። በቃ አድነው ማጥፋት ነው። አድነው እልም ማድረግ ነው። ቡቃያውን መንቀል ማክሰል ነው ስራቸው። በቃ የትንሹ ሰው እንኳን ድምፅ መስማት አይፈልጉም። በቃ 4 ዓመት ሙሉ ሚዲያው በሙሉ በቃ የእሳቸው ፎቶ ነው። በቃ ሚዲያው በሙሉ ከላይ እስከታች በቃ እሳቸው ብቻ ናቸው። ከእግዚአብሔርም በላይ መሆን ነው የሚፈልጉት። ከእግዚአብሔርም በላይ ነው መሆን የሚፈልጉት። የዓለም ካርታ በሙሉ አብይ እንዲባል ነው የሚፈልጉት። ሰማይም ምድርም አብይ እንዲባል ነው የሚፈልጉት። እኔ ምን አይነት ተፈጥሮ እንደሆነ አይገባኝም። በእውነቴ ነው የምላችሁ። ሰማይም ምድርም አብይ እንዲባል ነው የሚፈልጉት ብዬ ነው ማያቸው። እኔ አንድ የዓለም የምርምር ማዕከል፣ negative የሆነ፣ አሉታዊ የሆነ የምርምር ማዕከል እንዲሆኑ ነው የምፈልገው። እኔ በሄሮድስም በፈርዖንም በናዚም በጋዳፊም ዘመን ያልታየ ታሪክ ነው በ21ኛው ምዕተ ዓመት ዘመን እያየን ያለ ነው። ለዛውም ኢትዮጵያ ምድር ቅዱሳንን የተቀበለች አገር፣ እነ ነብዬ መሐመድ የመሰከሩላት አገር፣ እነ ሼክስፒር የመሰከሩላት አገር፣ ዘጠኙን ቅዱሳን ያስተናገደች ሀገር፣ ስንት ፈላስፋ እሷን ፍለጋ ሲመጡ ነው ሌሎች ሀገሮችን ሁሉ ያገኙት የሚባለው በታሪክ እንደምንሰማው እንደምናደምጠው። የዛች ሀገር መሪ ሆነው አሁንማ ዲፕሎማሲውንም እኮ አፈር ድሜን ያስጋጡት። ኢትዮጵያ በዲፕሎማሲ የማትታመን ሀገር ነው የሆነችው። አንድ ጊዜ ከምዕራባውያን ጋር ይሆናሉ፣ ሌላ ጊዜ ከአውሮፓውያኑ ጋር ይሆናሉ፣ ሌላ ጊዜ ከቻይና ጋር ይሆናሉ፣ ሌላ ጊዜ ከጣሊያን ጋር ይሆናሉ፣ አንድ ጊዜ ከፈረንሳይ ጋር ይሆናሉ፣ ሌላ ጊዜ ከራሽያ ጋር ይሆናሉ፣ ሌላ ጊዜ ከግብጽ ጋር ይሆናሉ፣ ሌላ ጊዜ ፓን አፍሪካኒስት ይሆናሉ፣ በቃ ሌላ ጊዜ ከኤርትራ ጋር ይሆናሉ። ምናቸው ይጨበጣል? ምናቸው ይያዛል? በዲፕሎማሲም እኮ ኢትዮጵያ ጨቀጨቅ ውስጥ ነው። አያውቁበትም። ሂደው ይዘፈቃሉ፣ ሂደው ይዘፈቃሉ። መሰብሰቢያ የለም፣ በቃ መቋጠሪያ የለም። በቃ ያዝረከርኩታል፣ ያዝለገልጉታል፣ ያዝለገልጉታል፣ ይጎለጉሉታል፣ ይጎለጉሉታል። አንድ ልባም ፖለቲከኛ ደግሞ ኢትዮጵያ የላት። የሚያሳዝነው ይሄ ነው። ሁሉም መሬት ላይ ነው ያለው። በቃ ሁሉም ሙት መሬት ላይ፣ ሁሉንም ሙት መሬት ላይ ዘርግተው እሳቸው ገዥ መሬት ላይ ናቸው፣ ግን የተዝለገለገ ገዥ መሬት ላይ። ይሄን እንቆቅልሽ የሚፈታ አንድ ብልህ ፖለቲከኛ ኢትዮጵያ የላትም። የሚያሳዝነው ይሄ ነው። ሁሉንም አየሁት፣ እኔ ሁሉንም አየሁት ቁጭ ብዬ ከጭምቷ ስዊዘርላንድ። መዳኛ የለም። ከቀስት እንድንበት ዘንድ የተሻለ እምለው ሰው አላገኘሁም። በቃ አሁን የደረስኩበት ይሄ ነው። ኢትዮጵያን ማን ይምራት ለሚለው መልስ የለኝም። ማን ይምራት የሚለውን ለማለት የምችልበት ሁኔታ የለም። እግዚአብሔር መፍትሄ ከሰማይ ያወርድላት ከማለት በስተቀር ተስፋ አያልቅም። ተስፋችን እግዚአብሔር ነው። ስለዚህ አሁን የደረስኩበት መደምደሚያ ከሰማይ ተስፋ ይውረድልን የሚል ነው። በቃ እግዚአብሔር ተስፋችን ነው። እግዚአብሔር ተስፋ ይስጠን የሚል ነው። በቃ ማጠቃለያ። አሜን በሉ፣ ይሁንልን በሉ፣ ይደረግልን በሉ ቅኖቹ። ቅኖቹ፣ የኔዎቹ ከኔ ጋር ናችሁ፣ ከኔ ጋር ሁኑ። ልባም ውይይት እያደረግን ነው። ስለ ኢትዮጵያ ይጭነቀን። ኢትዮጵያ ሰው አጥታለች። ኢትዮጵያ የምር የኔ የምትለው ሰው የላት፣ መጠጊያ የላትም። ተክዳለች፣ ተክዳለች ኢትዮጵያ። ሰው እንዲሰጣት ጸልዩ። ሰው ኢትዮጵያ እንዲሰጣት ጸልዩ። የሚሰጣት ደግሞ ሰው አምላካችን ብቻ ነው። ተስፋችን አምላካችን ብቻ ነው። ከእንግዲህ በኋላ እኔ የምነግራችሁ፣ ትውልዱን የምነግረው እግዚአብሔር ሰው እንዲሰጣት እንድትጸልዩ ነው። ተስፋችን እግዚአብሔር። በሰው ከእንግዲህ በኋላ እንዳትጠሉ። እኔ ይህ ዘመን የመጨረሻው ዘመኔ ነው። በሰው እማልመካበት ዘመን።
Bitte sagen Sie, ich bin Amhara. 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 Dankeschön. በዚህ መሀል አማራ ያለበት መከራ ይህ ነው አይባልም። መሪ የለው፣ ተቋም የለው። በጣም ያሳዝናል። አንድ መንግስት ከአማራ ጋር የቆመ የለም። የዓለም መንግስት፣ አንድ የዓለም ሚዲያ ከአማራ ጋር የቆመ የለም። አንድ ሰው የሌላ ሀገር ዜጋ ከአማራ ጋር የቆመ የለም። አንድ ግብረሰናይ ድርጅት በውጭ ሀገር ከአማራ ጋር የቆመ የለም። ስለ አማራ የሚጨንቀው የሚጠበው ድርጅት አገር ውስጥ የለም። በዚህ ውስጥ አማራ አሳሩን ያያል፣ ፍዳውን ያያል። ሌትና ቀን ጦርነት ውስጥ ነው። በማንኛውም የኢትዮጵያ ክፍል አማራ ይጠቃል። እያንዳንዱ የኢትዮጵያ መሬት ቀይ የሚታወቀው በአማራ ግድያ ነው። አማራ ግን ባለቤት የለው። አማራ ግን ሰው የለው። ይከዳል። ማንኛውም ኃይል፣ ማንኛውም አካል መዋቅር ያደራጅ፣ ይሰባሰብ፣ አማራን አይወክልም። የአማራን ቃና የለውም። የአማራ ለዛ የለውም። የአማራ ነፍስ ተክዶ ነው መዋቅሩ የሚደራጀው። ራሱ የአማራ ልሂቃን የአማራ ችግር ፈጣሪዎች ናቸው። ችግሩን ለማዳን፣ ችግሩን ለመፈወስ ጫን ተደል ችግር ይዘውለት፣ ችግር ተሸክመውለት ነው የሚሄዱት። 1% ችግሩን ለመፍታት 60% ጫን ተደል ችግር ጭነውለት ነው የሚሄዱት። እና ስለ አማራ ችግር አሁንም የምጠይቀው እኔ እግዚአብሔር መፍትሄውን ይስጥ። አንድ ትልቅ መፍትሄ አለ። የአማራ ልጅ በዓለም አደባባይ ሕግ ጠቅሶ ጠበቃ ቀጥሮ ርስቱን ማስመለስ አለበት። ልክ እንደ ስፔኖች የፈጀ ዘመን ይፍጅ፣ የፈጀ ዘመን ይፍጅ፣ ርስቱን ካላስመለሰ እኛ እያለን ቤቱ መቃብር የሆነ የአማራ ልጅ የዛሬ 15፣ 16፣ 17 ዓመት አማራ በኢትዮጵያ ምድር አንድ አማራ አይኖርም። የመጨረሻው ይጠናቀቃል። እኛ እያለን ነው የሚጠናቀቀው። የአማራ ሕዝብ እኛ እያለን ይጠናቀቃል። አማራ አገሩ ኢትዮጵያ ነው። ወሎ፣ ሸዋ ምናምን አይደለም። አማራ አገሩ ኢትዮጵያ ናት። ኢትዮጵያን ከሰሯት ህዝቦች መካከል ትልቁን ድርሻ የተወጣ የአማራ ህዝብ። ርስቱን ለማስመለስ ደግሞ በዓለም አቀፍ ሕግ ጠበቃ ቀጥሮ ተሟግቶ እንደ ስፔኖች ማስመለስ ግዴታ ይሆናል። መፍትሄው ይሄ ብቻ ነው። ከዛ በተረፈ የጀመረውን የፋኖን ትግል ማስቀጠል ነው። ይህ ብቻ ነው መንገዱ። የፋኖን ትግል ማስቀጠል፣ ውጭ ሀገር ህግ ጠበቃ ቀጥሮ መታገል። ሁለት መስመር ብቻ፣ ሌላ መስመር የለም። እነሆ አንድ ግጥም። ቁጭት፣ ትበት፣ እትትትትትትት፣ መሰሪነት፣ በውሸት ሲሞሸር፣ ፍሰት፣ ድቀት፣ እልበሰት፣ በክህደት ሲበር፣ ፍልሰት፣ ትፋት፣ ግድለት ሲፈረድ በሀገር፣ ብግነት፣ ንዴት፣ ቁጭት በተግባር ይከበር። ግንቦት 6 ቀን 2001 ዓመተ ምህረት ሄርሽን ሆቴል ስዊዘርላንድ፣ መክሊት መጽሐፌ ላይ ገጽ 37። Bitte sagen Sie, ich bin Amhara. Bitte sagen Sie, ich bin Amhara. Bitte sagen Sie, ich bin Amhara. Dankeschön. አሁንም አንድ ግጥም። እም ነው ግጥሙ፣ ርዕሱ እም ብዬ፣ እም ብዬ፣ ዝቅም ብዬ፣ በርከክ ብዬ፣ ጎንበስ ብዬ፣ ድፍት ብዬ ላምጣት ያችን ህብረት የዘመናት እርጎ ፍትፍት የማትሻግት ባለ ቅኝት ዜማዊት የሺ ዘመናት ምርቃት የሊቃውንት እንዴት ብዬ አባብዬ ላምጣት ትቢያ ለባሽ እም ብዬ እንደ ነነዌ ላምጣት የሊቃውንቱን ፍቱን ፍጽምት ፍትሐት ባለኛይቱን ቅኔያዊት ቀደምት ቀለማት። ስለ ብሔራዊ ሰንደቅ ዓላማዬ ነው። ግንቦት 1 ቀን 2001 ዓመተ ምህረት ሄርሽን ሆቴል። አሁን ብሔራዊ ሰንደቅ ዓላማን በብሔራዊ የጥምቀት በዓል እንዳታከብሩ እየተባለ ነው። ዓለም አቀፋዊ ነው ጥምቀት ደግሞ ብሔራዊም አይደለም፣ ዓለም አቀፋዊ ነው። ጥጋባቸው ልክ የለውም። ትዕቢተኞች ናቸው። መስቃ ተናጋሪዎች ናቸው። አመራራቸው ሙርቅርቅ ነው፣ ዝልግልግ ነው። አቅም የለም፣ ክህሎት የለም፣ ጥበብ የለም። ትዕቢቱ ደግሞ ከዛ በላይ ነው። ከአቅሙም ከችሎታውም ከምንም በላይ ነው። ችሎታ የለ፣ አቅም የለ፣ ጥበብ የለ፣ ትዕቢትና መስቃ ብቻ። ጥምቀት ብሔራዊ ሰንደቅ ዓላማ እንዳይያዝ ተከልክሏል። ህዝቡ ደግሞ እልህ ገብቶት ብሔራዊ ሰንደቅ ዓላማን ይዞ ይወጣል እና እነሱ እንዴት እንደሚሆኑ ያው ይታያል ማለት ነው። እኔ ፕሮግራሙን ቀድሜ ስለምሰራ ነው ይሄ የሚሆነው። እነሱ ትዕቢተኞች ናቸው በጣም። አቅም ያለው ሰው እኮ እንደዛ ቢያደርግ ምን በሆነ ነበር። አቅም የለም። ኢትዮጵያን ያህል ገናና ሀገር እየመሩ፣ ኢትዮጵያ የአፍሪካም የጀርባ አጥንት ናት። የፓን አፍሪካ መስራች ናት። የተባበሩት መንግስታት መስራች ናት። በጠቅላይ ሚኒስትር አብይ አህመድ ሹመት ላይ አፍሪካውያን ነግረዋቸዋል። የሴኔጋሉ መሪ ኢትዮጵያ አዲስ አበባ የአፍሪካ ከተማ ናት ብለው እርግጡን ነግረዋቸዋል። እስኪበቃቸው ድረስ ነው የደበደቧቸው። እስኪበቃቸው ድረስ ደብድቧቸዋል። ግን አቅም የለም። ከየት መጥቶ መሙረቅረቅ ነው፣ መዝረክረክ ነው። ኢትዮጵያ እንዲህ አይነት የተዝረከረከ ዘመን ገጥሟት አያውቅም። ምንም ምንም አምባገነን መሆን እንኳን አልቻሉ። ውሸታቸውን አደራጅተው መምራት አልቻሉ። ድክመታቸውን አደራጅተው መምራት አልቻሉ። ሁለት ሰው ናቸው ውር ውር የሚሉት፣ ሁለቱም አልቻሉ። በመጨረሻ የምለው ነገር በየትኛውም ግንኙነት በማንኛውም ሁኔታ ቅን ሁኑ፣ ንጹህ ሁኑ፣ ግልጽ ሁኑ። ድብቅነት ምንም አያደርግላችሁ። ምንም ለየትኛው ጊዜ ነገን እንኳን እንኑራት አይደለም ነገ እችን ሰከንድ የኛ ስለመሆኗ አናውቃት። ወደ ጉድጓድ ልንሄድ ለምን ልብ ውስጣችን ጉድጓድ እናደርገዋለን? መጨረሻችን እኮ ጉድጓድ ነው አይደል እንዴ? መቃብር ውስጥ ነው የምንገባው አይደለ? ለምን ኑሯችንን ህይወታችንን ጉድጓድ እናደርገዋለን? ነገ ጉድጓድ ልንሆን ከጉድጓድ ውስጥ ልንቀበር ለምን ዛሬን ጉድጓድ እናደርገዋለን? ለምን ነገን ጉድጓድ እናደርገዋለን? ለምን ከነገ በስቲያን ጉድጓድ እናደርገዋለን? ለምን ደቂቃዎችን ሰከንዶችን ጉድጓድ እናደርጋቸዋለን? ሰው ሆነን ተፈጥረን ጉድጓድ ውስጥ ለምን እንኖራለን? እና እባካችሁ የኔዎቹ ቅኖቹ፣ ልባሞቹ፣ ህሊና ያላችሁ ድብቅ አትሁኑ። በፍጹም ከድብቅነት ጋር አትጋቡ። አደራችሁ። እግዚአብሔር የሰውን ልጅ ሲፈጥር ንጹህ አድርጎ ነው። በጣም ንጹህ አድርጎ፣ ግልጽ አድርጎ፣ ፍንትው ፏ አድርጎ፣ እንደ ፀሐይ ብርሃን አድርጎ ነው የፈጠረን። ጨለማን አትመኙት። ድብቅነት በጣም ጨለማነት ነው። በጣም ጨለማነት ነው። ዲያብሎስነት ነው። ዲያብሎስነት አይመራችሁ። ሰው ሆናችሁ ተፈጥራችሁ ዲያብሎስነትን አትመኙ። አደራ አደራዬ በጣም ጥብቅ ነው። ድብቅ ሆናችሁ ትዳር አትመስርቱ። ድብቅ ሆናችሁ ልጅ አትውለዱ። ባትወልዱ ይሻላችኋል፣ ባታገቡ ይሻላችኋል።
ድብቅ ሆናችሁ ጓደኛ አይኑራችሁ። ድብቅ ሆናችሁ ፖለቲካ ውስጥ አትግቡ። ድብቅ ሆናችሁ አትማሩ። እውነቴን ነው ምላችሁ። ምን ልታስተምሩ፣ ምን ልታስተምሩ አስተማሪ ትሆናላችሁ? ድብቅ ሆናችሁ ጸሐፊ አትሁኑ። ምን ልታስተምሩ ትጽፋላችሁ? ድብቅ ሆናችሁ ፈላስፋ አትሆኑ። ምን ልታስተምሩ ፈላስፋ ትሆናላችሁ? ድብቅ ሆናችሁ ሳይንቲስት አትሆኑ። ምን ልትመራመሩ? ድብቅነት ልትመራመሩት? ድብቅነት እኮ ጨለማ ነው፣ ጉድጓድ እኮ ነው። በዲያብሎስ ላይ ምን ምርምር አለ? በጨለማ ላይ ምን ምርምር አለ? እና እባካችሁ እባካችሁ ፀሐይ ሆናችሁ ኑሩ እንደተፈጠረ። የሰራዊት ጌታ መንፈስ ቅዱስን የሰጠን ቀን ነው። የኔ ውዶች ፕሮግራሜን በዚሁ ላጠናቅቅ። እናንተንም ቅድስት ሀገር ኢትዮጵያን፣ ቅድስት ሀገርን ስዊዘርላንድን እና ዓለምን እግዚአብሔር አምላክ ይጠብቅልን። አሜን በሉ፣ ይሁንልን በሉ፣ ይደረግልን በሉ። በሕይወት ዘመናችሁ ሁሉ ቅንነትን፣ ግልጽነትን፣ ርህርህናን፣ ደግነትን እንደተመኛችሁ ብቻ ሳይሆን ኑራችሁበት፣ ሕይወታችሁን አድርጋችሁበት፣ የውስጥ ሰላማችሁን ገንብታችሁበት ለመኖር ያብቃችሁ፣ ያብቃን። አሜን። በዓሉን የሰላም የፍቅር ሆኖ እንደሚያልፍ ተስፋ አደርጋለሁኝ። በመጪው 15 ቀን እስክንገናኝ ድረስ ስትከታተሉት የነበረው በራዲዮ ሎራ ሲተላለፍ የነበረው በ97.5 መካከለኛ ሞገድ በወር ሁለት ጊዜ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት የጸጋዬ ራዲዮ ነበር። እንግዲህ የዛሬ 15 ቀን ነው የምንገናኘው። ደህና ሁኑልኝ የምላችሁ እኔ ስርጉተ ስላሴ ነበርኩኝ። መልካም ጊዜ። ደህና ሁኑ። ቸሩን ሁሉ ያሰማን።